ይህ እውነት ቲቪ ነው። ወንጌላውያን ካውንስልን ለማቋቋም የተሄደበት መንገድና ተቋሙን ለማፍረስ የተሄደበት መንገድ ያስቀኛል፣ ያስደነግጠኛል በማለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ውስጥ በብዙ ሲንቀሳቀስ የነበረው መምህርና የአዲስ አበባ ከተማ ኮሚኒኬሽን ኃላፊ አቶ ዮናስ ዘውዴ ከአንድ ቀን በፊት በፌስቡክ ፔጃቸው መግለጻቸው ይታወሳል። ሆኖም ግን ካውንስሉ እንደማይፈርስ የሚገልጽ መግለጫ በዛሬው ዕለት አውጥቷል። መግለጫውም እንዲህ ይነበባል። የሚሰራና የሚገነባ እንጂ የሚፈርስ ካውንስል የለም። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1208/2012 ሕጋዊ እውቅና አግኝቶ የጸደቀ ተቋም በመሆኑ በኢትዮጵያ ያሉትን የወንጌል አማኞች ቤተ እምነቶች፣ ህብረቶችንና ሚኒስትሪዎችን በአባልነት በመመዝገብና በማስተባበር ኃላፊነቱን በመወጣት ላይ ያለ ተቋም ነው። አንዳንድ ወገኖች በማወቅም ሆነ ባለማወቅ ካውንስሉ እንደፈረሰና እንደሚፈርስ የሚያስወሩት እውነትነት የሌለው መሆኑን ሁሉም እንዲያውቅ እንፈልጋለን። እውነትነት የሌላቸው መግለጫዎችን በመስጠት ካውንስሉ የቆመለትን መንፈሳዊና ሀገራዊ እንቅስቃሴ እናዳክማለን ተብሎ ታስቦ ከሆነ ሙከራው ከንቱ መሆኑን እንገልጻለን። ስለዚህ የወንጌል አማኙ ማህበረሰብ ካውንስሉ ከዚህ በኋላም በርካታ መንፈሳዊና ሀገራዊ አጀንዳዎች ላይ ታላላቅ ስራዎችን በስፋት ለመስራት እየተዘጋጀና መስራቱንም እንደሚቀጥል አውቆ በተለያዩ የማህበራዊ ሚዲያዎች ካውንስሉን በተመለከተ የሚቀርቡ መረጃዎች ተአማኒነት የሌላቸው እንደሆኑና የካውንስሉን ስም ለማጉደፍ የተሰማሩ የጥቂት ግለሰቦች አቋም መሆኑን በመረዳት በእግዚአብሔርና በመንግስት በሚያስፋፉ የወንጌል ስራ ላይ ብቻ እንድታተኩሩ ከልባችን እንመክራለን። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ውሳኔ አሳለፈ። ዶክተር ኢንጂነር ስለሺ በቀለ ቃለ መሐላ ፈጸሙ። ኢሰመኮ የእርቅ ሂደቱ የወንጀል ተጠያቂነትን መተካት ወይም ማስተጓጎል የለበትም አለ። ዩናይትድ ኪንግደም የኢትዮጵያ መንግስት ያሳለፈውን ውሳኔ በደስታ እንደምትቀበል አሳወቀች። ይህ እውነት ቲቪ ነው። ዛሬ በእውነት ቲቪ እነዚህንና መሰል ዜናዎች እናቀርብላችኋለን። Like፣ share፣ subscribe በማድረግ ቤተሰቦቻችን ሁኑ። አብራችሁን ቆዩ። የሰሜን ጦርነት ክፉኛ ከጎዳቸው አካባቢዎች መካከል የአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዋነኛው ነው። በዛ ስላለው አስከፊ ሁኔታ ከዚህ ቀደም መገለጹ የሚታወስ ሲሆን አሁንም ግን ችግሩ መፍትሄ ሳይገኝለት ቀጥሏል። በተለይ ደግሞ ሕፃናት አልሚ ምግብ ባለመኖሩ የተነሳ አሳሳቢ ሁኔታ ላይ እንደሚገኙ ተነግሯል። ዋግ ኽምራ ብሔረሰብ አስተዳደር ለቢቢሲ በሰጠው ቃል በምግብ እጥረት የተጎዱ ሕፃናትን ጤናና ሕይወት ለመታደግ የሚያስችል ድጋፍ በአስቸኳይ ማግኘት ካልተቻለ አስከፊ ነገር ሊከሰት እንደሚችል አስጠንቅቋል። የብሔረሰብ አስተዳደር የኮሚኒኬሽን ኃላፊ ከፍያለው ደባሽ አሁን ሕፃናት አፋቸውና አፍንጫቸው ቆስሏል። እንደ ተላላፊ በሽታ ይህ እያደገ ይሄድና ከ77ቱም የበለጠ እልቂት ሊኖር ይችላል። ምግብ የሌላቸው ሕፃናት በሽታ ሲጨመርባቸው የሚከተለው ችግር ቁልጭ ብሎ የሚታይ ነው ብለዋል። በዋግ ኽምራ ብሔረሰብ አስተዳደር አብዛኛው ቆላማ ወረዳዎች በድርቅ በመጎዳታቸው በቂ የሰብል ምርት ባለመኖሩ እንዲሁም በበርካታ አካባቢዎች በህወሓት ቁጥጥር ስር ስለነበሩ ከ61,600 በላይ ተፈናቃዮች ይገኛሉ። ከተፈናቃዮቹ መደበኛና መደበኛ ባልሆነ መጠለያ ውስጥ የሚገኙት 18,700ዎቹ ሲሆኑ በመደበኛ መጠለያ የሚገኙት ከ2,000 አይበልጡም። የተቀሩት ተፈናቃዮች ግን ከመጠለያ ውጭ ነው የሚገኙት። ለተፈናቃዮች አስፈላጊውን ማህበራዊ አገልግሎት በበቂ ሁኔታ ማቅረብ አለመቻሉንም የብሔረሰቡ አስተዳደር አመልክቷል። ነዋሪዎችና ተፈናቃዮችም ለቢቢሲ በሰጡት ቃል ችግሩ እየባሰ መሆኑን ጠቅሰው መንግስትና የእርዳታ ድርጅቶች ለህጻናት ልጆችና ለእነርሱም ህይወት መቆየት የሚያስፈልጋቸውን ድጋፍ እንዲያደርጉላቸው ተማጽነዋል። ኢሰመኮ የእርቅ ሂደቱ የወንጀል ተጠያቂነትን መተካት ወይም ማስተጓጎል የለበትም አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ከረዩ የሚችሌ ገዳ የጅላ አባላት ላይ ለተፈጸመው ግድያ የወንጀል ተጠያቂነት የማረጋገጥ ስራ በተመለከተ መግለጫ ልኳል። ኮሚሽኑ የተፈጸመው ግድያ ለመመርመር ከኦሮሚያ ክልል መንግስት ጠቅላይ አቃቢ ሕግና ከክልሉ ፖሊስ ኮሚሽን የተውጣጣ መርማሪ ቡድን ተቋቁሞ ስራ የጀመረ መሆኑና እስከ መጋቢት 4 2014 ዓ.ም ድረስ 9 በቁጥጥር ስር ውለው ምርመራ የተደረገባቸው የሚገኝ መሆኑን አሳውቋል። ኢሰመኮ ክልሉ መንግስት ተጠያቂነት ለማረጋገጥ እየሰራ ያለው ስራ አበረታች ቢሆንም በሂደቱ ላይ ክፍተቶች የታዩ መሆኑን አመልክቷል። ከታዩት ክፍተቶች መካከል በአካባቢው ማህበረሰብ በግድያው ተሳትፎ ያላቸው መሆኑ የተጠቆሙ ዋነኛ ፈጻሚዎች ናቸው የተባሉ ሰዎች በቁጥጥር ስር አልዋሉም፣ ምርመራም እየተደረገባቸው አይደለም ብለዋል። ከዚህ ባለፈ ተጠርጣሪዎች በመንግስት ስራ ኃላፊነት ቦታዎች የሚገኙ ጭምር ስለሆነ በምርመራ ሂደቱ ጫና እያደረሱ ለሂደቱ አስፈላጊ ድጋፍ ማድረግ የሚገባቸው የጸጥታና የአስተዳደር አካላትም ስራው በሚፈለገው ፍጥነት እንዲጠናቀቅ በቂ ትብብር እያደረጉ እንዳልሆነ ተገልጿል። በተጨማሪም በቁጥጥር ስር የዋሉ ተጠርጣሪዎችም በሕግ በተቀመጠው ጊዜ ወደ ፍርድ ቤት አልቀረቡም። ዶክተር ኢንጂነር ስለሺ በቀለ ቃለ መሐላ ፈጸሙ። በቅርቡ በአሜሪካ ሀገር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ ከፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ መፈጸማቸውን ገልጸዋል። ዶክተር ኢንጂነር ስለሺ በተረጋገጠ የትዊተር ገጻቸው ላይ ዛሬ በአሜሪካን ሀገር የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ለመሆን ከክብርት ፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ ፈጽሜያለሁ ብለዋል። አክለው ለመልካም ግንኙነት የአገሬን ፍላጎት ክብርና ጥቅም ለማስጠበቅ እተጋለሁ ሲሉ ገልጸዋል። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖ ኢንጂነር ሚኒስትር በነበሩ ሰዓት በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በዓለም መድረክ የኢትዮጵያን እውነት ይዘው በመሟገትና ጥቅሟ እንዳይነካ በመታገል እንዲሁም በተመደቡበት ቦታ ሀገራቸውን በትጋት በማገልገል ይታወቃሉ። በስራና ክህሎት ሚኒስቴር የቴክኒክና ሙያ ስልጠና ዘርፍ በ2014 ዓ.ም የሰልጣኞች ቅበላ መቁረጫ ነጥብን ይፋ አድርጓል። በዚሁ መሰረት በመጀመሪያ ዙር እና ሁለተኛ ዙር የ2013 ዓ.ም የሁለተኛ ደረጃ ማጠቃለያ ፈተና የወሰዱ ተማሪዎች ቴክኒክና ሙያ ስልጠና ተቋማት ተቀብለው እንዲያሰለጥኑ ተገልጿል። በትምህርት ሚኒስቴር የመቁረጫ ነጥብ መሰረት ወደ ዩኒቨርሲቲ መግቢያ አምጥተው ነገር ግን በቴክኒክና ሙያ ተቋማት ገብተው ለመሰልጠን ፍላጎት ያላቸው ተማሪዎች በደረጃ 5 ወይም 4 መሰልጠን እንደሚችሉ ተገልጿል። አካል ጉዳተኞች በሚያመቻቸውና በመረጡት ሙያና የስልጠና ደረጃ ገብተው እንዲሰለጥኑ ተፈቅዷል። የመቁረጫ ነጥቡም ለ2014 ዓ.ም የስልጠና ቅበላ ብቻ የሚያገለግል ነው ተብሏል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ውሳኔ አሳለፈ። መንግስት ባወጣው መግለጫ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑን አመልክቷል። እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸውን እንደሚቀንስ በጽኑ እንደሚያምን አሳውቋል። በመሆኑም በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ የመፍታት ኃላፊነቱ ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት በአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረት ለማድረግ ቁርጠኛ መሆኑን ገልጿል። በዚህም በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ በመገኘቱ ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት ለማቆም ውሳኔ መተላለፉን አብስሯል። መንግስት ዓለም አቀፍ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምር ጥሪ አቅርቧል። የሰብአዊ እርዳታን በተመለከተ ከሚመለከታቸው አካላት ጋር ተባብሮ ለመስራት ቁርጠኛ መሆኑን የገለጸው መንግስት ጥረቱና ቁርጠኝነቱ የሰብአዊ ሁኔታን በማሻሻል ረገድ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ የሚኖረው ቁርጠኝነት ልክ ነው ብሏል። ውሳኔው ውጤት ማምጣት እንዲችል በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው አጎራባች ክልል አካባቢዎች እንዲወጡ መንግስት ጠይቋል። ዩናይትድ ኪንግደም የኢትዮጵያ መንግስት ያሳለፈውን ውሳኔ በደስታ እንደምትቀበልና መንግስት የሰብአዊ ድጋፍ ፍላጎት ምላሹን ለማሳደግ የሚያደርገውን ጥረት ለመደገፍ ዝግጁ መሆኗን አስታውቃለች። ዩናይትድ ኪንግደም አዲስ አበባ በሚገኘው ኤምባሲዋ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑንና ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲደርስ ያሳለፈውን ውሳኔ በደስታ እንደምትቀበል ገለጸች። ትግራይ ባለስልጣናትም ምላሽ እንዲሰጡ ጠይቃለች። ሆኖም ግን እስካሁን በትግራይ ክልል በኩል የተሰጠ ምላሽ የለም።
በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በኢትዮጵያ መንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢዋ ነዋሪዎች እንደገለጹት አልአይን ኒውስ ዘግቧል። ነዋሪዎቹ በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውን ተናግረዋል። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በረከት ተኩስ መሰማት ከጀመረ 4 ቀናት መቆጠሩን ነው ያመለከቱት። ጦርነቱን የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሐምዳየት እና የሉግዲ አካባቢዎች እንደሆነ የአካባቢዎቹ ነዋሪዎች ተናግረዋል። ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ያሉ ሲሆን፣ ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን አስረድተዋል። ከበረከት በተጨማሪ በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢ ጦርነት እንዳለ ገልጸዋል። ጦርነት እንደተቀሰቀሰ የተገለጸው ዲማ የሚባለው የፍተሻ ጣቢያ በሁመራ በኩል ኢትዮጵያና ሱዳን በሚዋሰኑበት ድንበር ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎቹ ተናግረዋል። አሁን ያለው ጦርነት በኢትዮጵያና በሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎቹ ማስረዳታቸውን አልአይን ኒውስ ዘግቧል። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ በኢትዮጵያ ካደረጉት የስራ ጉብኝት በኋላ ለሮይተርስ በሰጡት ቃል፣ በአሁኑ ወቅት በቀጠናው የጆ ባይደን አስተዳደር ዋነኛ ትኩረት በጦርነት ብዙ ምስቅልቅል ላጋጠመው ለትግራይ ክልል የሰብአዊ እርዳታ ማቅረብ ነው ብለዋል። ልዩ መልእክተኛው የአሜሪካ መንግስት ትኩረትን በትግራይ አድርጎ ለሌሎች አካባቢዎችም የሰብአዊ እርዳታ ማድረስ ላይ ትኩረት አድርጓል ሲሉ አሳውቀዋል። ከዚህ በላይ ትኩረት ሊያገኝ የሚችል ጉዳይ የለም ያሉት አምባሳደር ሳተርፊልድ፣ የምናደርገውና እያልነው ያለው የሰብአዊ እርዳታ ማቅረብና ማስቀጠል ማስቻል ነው ብለዋል። አምባሳደር ሳተርፊልድ ከመጋቢት 12 እስከ መጋቢት 13 2014 ዓ.ም በኢትዮጵያ በነበራቸው ቆይታ ከኢትዮጵያ መንግስት፣ ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት ባለስልጣናት እንዲሁም ከረድኤት ድርጅቶች ተወካዮች ጋር ተነጋግረዋል። ይህ